በዓል የሚካሄድበት ነው። በዚህ በዓል ላይም ለመገኘት እንግዲህ ሰኞና ማክሰኞ እዛ እገኛለሁ ብዬ ተስፋ አደርጋለሁ። ያንንም ሂደት እንደምትከታተሉት እርግጠኛ ነኝ።
ኢንጂነር አስራት በኤክስ ላይ በተለይ ደግሞ በተከታታይ ግድቡን በተመለከተ በሚያቀርቧቸው መረጃዎች አንደኛ፣ ሁለተኛ ደግሞ ከግብጾች ጋር በሚያደርጉት ሙግት ይታወቃሉ። ግድቡ ተጠናቀቀ፣ ምን ስሜት ፈጠረቦት?
እጅግ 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 ደስታ ተሰምቶኛል። አንድ ከዛ በፊት እስኪ ኢንጂነር ጌዲዮን በጣም ነው የማመሰግነው። እውነት ለሰሩት፣ እስከዛሬ ለሰሩት በጣም እከታተላለሁ። እኔ እንደሚያውቁኝ አላውቅም ነበረ። ለእኔ honor ነው። That's በጣም thank you። ሰላም ብያለሁ። እንደገና አቶ ወንደሰንም ሰላም ልበል። ደስታዬ እጥፍ ነው የእውነት። አንደኛ በዋናነት እኔ ከምንም በላይ የማየው ከምን አንጻር መሰለህ፣ ለኢትዮጵያ ሕዝብ electricity ከማቅረቡ፣ ከ investment return ኡ፣ ከሌላ ከሌላ ብቻ ሳይሆን ይሄ የኢትዮጵያን ክብር የመለሰ፣ አይን ገላጭ፣ ከዚህ በኋላም ወደኋላ ላይመለስ የኢትዮጵያን የውሃ መብት በትክክል ያስከበረ ነው። ከዚህ በኋላ መለማመጥ፣ አንጎዳችሁም አንጎዳችሁም የሚለው ነገር of course አንጎዳቸውም ያውቃሉ። ምን ልበልህ፣ እኔ በደስታም ደስታ ነው። ከዛ በላይ ደግሞ የኢትዮጵያን መብት ያስከበረ ነው። በጣም ደስ ብሎኛል። ሁላችሁም እንኳን ደስ ያላችሁ ብያለሁ።
አቶ ወንደሰን ምን ተሰማዎት? ምን አይነት ትርጉም ይሰጣል ለእርስዎ?
በመጀመሪያ ኢንጂነር ጌዲዮንንም ኢንጂነር አስራትም የሚያደርጉትን ነገር አደንቃለሁ። በተለይ ኢንጂነር ጌዲዮንን ለረጅም ዓመት ነው የማውቃቸው እና ከፍተኛ ኢትዮጵያን ወክለው ተደራዳሪ ናቸው። ግድቡ ከመሰራቱ ጎን ለጎን የድርድር ቡድኑ ያደረገው equally important ነው። እሱም ሁሌ መታወስና መመስገን ያለበት ነገር ነው። ለእኔ ትልቅ milestone ነው። በቃ ለምሳሌ አባይ ድሮ የ British Nile ነበር የሚባለው። ከዛ በኋላ የ Egyptian Nile ነው፣ የግብጾች ነበር የሚባለው። አሁን ከዚህ በኋላ ደግሞ ሌላ U-turn የሰራና GERD ያለበት ሌላ ኢትዮጵያ ትልቅ ለውጥ ያመጣችበት era ነው፣ new era ነው ብዬ ነው የማስበው። እና ስለዚህ ሁሉም ሰው በአንድ ላይ ቆሞ celebrate ሊያደርገው የሚገባ፣ ሁሌ በቀን በቀን ስለሱ ስለምንሰማ ትንሽ ነገር ይመስላል እንጂ ከ geopolitical አንጻር፣ ከሚያመጣው ከ generate ከሚያደርገው አንጻር፣ ከሁሉ ነገር ትልቅ ትልቅ የ geopolitical ድልም ነው። ሁሉም ኢትዮጵያውያን በአንድ ላይ ቆሞ ቢያከብረው ደስ የሚል ነገር ይመስለኛል።
ከነ ግብፅ ከሱዳን ጋር ካለው ክርክር ባሻገር አንድ መዝሙር አለ። ያው ተደጋግሞ ስለሚነሳ እንደው እንዳይመነችክ እሰጋለሁኝ። አባይን በጣም የሚያወድስ በአንድ በኩል፣ በሌላ በኩል ደግሞ ለሀገር የፈየደው ነገር እንደሌለ የሚያማርር፣ መጨረሻ ላይ እንደማስታውሰው አባይ ማደሪያ ቢስ ግንድ ይዞ ይዞራል፣ ለሀገሩ ልጅ ባዳ ባይተዋር ይሆናል የሚል መዝሙር ነበረ። ያ መዝሙር ኢትዮጵያውያን ሲብሰለሰሉ እንደኖሩ የሚያሳይ ይመስለኛል። ኢትዮጵያ የአፍሪካ የውሃ ማማ ትባላለች። ያላትን ሀብት የመጠቀምና ያለመጠቀም ጉዳይም ጭምር ነው። ይሄን ነገር ኢትዮጵያውያን ይጠብቁት ነበር አይደል? ኢትዮጵያውያን ሲብሰለሰሉበት ነበር አይደል የኖሩት? አቶ ወንደሰን።
ወዴ በጣም በሙዚቃው፣ በስነ ቃሉ፣ በሁሉ ነገር ላይ የሚታይ ነው። ለምንድን ነው አባይ ላይ ብቻ የሆነው? አሁን ኢትዮጵያ ሌሎች ወንዞች አሏት። ሌሎች ወንዞቹ ላይ እንደዚህ የሌለው ይሄኛው ላይ ያለው ለምንድን ነው ብትል፣ አንደኛ ይሄንን በጣም unfair፣ ፍትሃዊ ባልሆነ መልኩ ከራስህ የሚመነጨውን ሙሉ የታችኛው ሀገሮች ተቆጣጥሮ በተለይ ግብጽ አትነኩትም የሚል አይነት ነገር ነበር። ለምሳሌ በ1980ዎቹ እና 70ዎቹ ላይ የሚሉት የነበረው እና የበይ ተመልካች የሆነችበትና ናይል ለኢትዮጵያ ብዙ ነገር ነው። Economically፣ በ social፣ በ environmental እና በ political ደረጃ ብዙ ብዙ ጥቅም የሚያሰጥ ሆኖ ከአጠገብህ ከራስህ ከቤትህ እየወጣ ሌሎቹን የሚያለማበት ምክንያት ነው። ግብጾች ለምን ተጠቀሙ ሳይሆን በጣም ስግብግብነት፣ greedy ያለበትና ሁሉን ነገር እኛ ብቻ እናድርግ የሚሉት ነገራቸው ትክክል አይደለም እንጂ አብሮ share የማድረግ ነገር ቢሆን የሚያግባባ ነገር ነው። ግን ከሁሉም ነገር monopolize አድርጎ እኔ ብቻ ነኝ እናንተ አታረጉም የሚል፣ በዛ ላይ ደግሞ ዝም ብለህ እንኳ ትተኸው አባይን ለቀኸው ወደ ታችኛው ሀገሮች እየተካሄደ ሌላ መዘዝ ይዞ ይመጣል። ሁሌም እንደሚባለው ለምሳሌ አባይን ሁሌ እንዳንጠቀም constant የሆነ በግራ በቀኝ በ internal politics ኡም ይሁን የተለያዩ ኃይሎችን በመደገፍ ይሁን ተትቶ እንኳን ያለፉት አመታቶች ራሱ በተለያየ ምክንያት ናይልን አልተጠቀምንበትም። እሱ ትተኸው እንኳን የማይተው ነገር ናቸው። ስለዚህ ትቶ ለማይተው አካል ከሆነ እየተጠቀምክበት መብትህን እያከበርክ geopolitically የተለያየ mechanism የተጠቀምክ መብትን የምታስከብርበት መሳሪያ ስለሆነ I think ይሄ ለኢትዮጵያ በጣም ትልቅ እድል ነው ብዬ ነው የማምነው።
ኢንጂነር ጌዲዮን፣ በውዴታም በግዴታም በተለያዩ የሀገሪቱ ክፍሎች ያሉ ኢትዮጵያውያን አዋጥተው መቀነታቸውን ፈተው ገንዘብ ሰጥተው ይሄ ግንባታ እዚህ ጋር እንዲደርስ አድርገዋል። የተለያዩ የፖለቲካ መሪዎች ተሳትፈዋል። እርስዎ ድርድሩ ላይ እንደሆነ በዋናነት ትኩረት አውቃለሁ። ነገር ግን ይህን ግንባታ እዚህ ማድረስ በእነዚህ ዘመናት ውስጥ 14 ዓመታት ገደማ ፈጅቷል። በቢሊዮኖች የሚቆጠር ገንዘብ ወጪ ሆኖበታል። ምን ያክል ፈታኝ ነበረ? እንደው እንደ ባለሙያ ከሩቅም ቢሆን ሲመለከቱት።
እንግዲህ ቅድም አንድ ተረት ጠቀስ ያደረከው አባይ ማደሪያ ያለው ግንድ ይዞራል የሚለው የእኛን ተረቶች አንዳንዴ ጠለቅ ብለን ማየት ይገባ ይመስለኛል። እኛኑ ነው የሚወቅሰው። ማደሪያ አላበጃችሁልኝም እስካሁን ነው። ያንን ወቀሳ በጊዜው ሰምተን በጊዜው እርምጃ ለመውሰድ ብዙ ችግሮች ገጠሙን። አሁን እንግዲህ ለአባይ ማደሪያ የሰራው የህዳሴ ግድብ ነው። 74 ቢሊዮን ሜትር ኩብ ከግድቡ ጀርባ የማጠራቀም ኃይል ያለው እና 5150 ሜጋዋት installed capacity እና 15,700 ጂጋዋት ሰዓት በአመት የማምረት ችሎታ ያለው ግድብ ማደሪያ ሰርቶለታል አባይ እና ይሄ ትልቅ ነገር ነው እና ተረቶች አንዳንድ ጊዜ ህብረተሰቡን ለማነቃቃት ይጠቅማሉ። ተረቶቹ የሚወቀሱበት መንገድ እኔ አይታየኝም። ተረቶቹን አይቶ ያስተምሩትን ትምህርት የሚጠይቁትን ጥያቄ መመለስ ትክክል ይመስለኛል። አሁን ህዝቡም አጠቃላይ የኢትዮጵያ ህዝብ በውጭም እዚህ ያሉትም ሁሉም በአንድ ሆኖ እንዳልከው በቦንድ ግዥም በእውነቱ አንዳንድ የመዋጮ ታሪኮችን በዚህ በአስተባባሪ ጽሕፈት ቤቱ ባለው ሪፖርቶች ስትመለከት በጣም የሚገርም ነው። በእስር ቤት በሞት ቅጣት ላይ ያሉ ሳይቀሩ አዋጥተዋል። ሰዎች ኑዛዜ ሲያደርጉ ለልጆቻቸው ሳይሆን ለህዳሴ ግድብ ቤት የተናዘዙ አሉ እና ይገርመኛል። ቅድምም እንዳልከው ከሌላቸው ነገር ላይ በሳንቲምም በብርም ደረጃ ቢሆን እየሰጡ ያሉበት ሁኔታ ነው የሚታየው እና አሁን አንዳንድ አፍሪካ ሀገሮች ሲመጡ እዚህ የሚጠይቁት ጥያቄ እንዴት ነው ህዝቡን እንዲያዋጣና እንዲህ ያለ ግድብ ለመስራት የቻላችሁት የሚለውን በትምህርትነት ሊወስዱ ይፈልጋሉ። እኔ እንዲያውም አስበው አስተባባሪ ጽሕፈት ቤቱ እነዚህን ነገሮች የቦንድ ግዢውንም የሌሎችንም ሂደቶች ሰንደው ፊት ፕሮጀክቶች ለሌሎችም አፍሪካ ወገኖቻችን እንዴት እንደዚህ ያለ ፕሮጀክት እንደምንሰራ እና ህዝቡን ለማስተባበር የሚቻልበትን ሁኔታ ቢሰነድ በጣም ጥሩ ይመስለኛል እና እኔም እንዳልከው ብዙ በዚሁ በድርድሩና በቴክኒክ አካባቢም የማተኩር ቢሆንም እንደ አንድ ኢትዮጵያዊ ይሄ ሂደት ራሱ ትምህርት የምንወስድበት ነው ብዬ አምናለሁ። እኔ በውጭ ያሉ ኢትዮጵያውያኖች በጣም የሚደነቅ ስራ ነው የሰሩት። እዚህ ያለነውም የእነሱን አንዳንድ ጽሁፎችም መሰረት የምናደርግበት ጊዜ አለ። እነሱም ደግሞ እኛ የምናዘጋጀውን ነገር መሰረት አድርገው አስፋፍተው የሚጽፉበት ጊዜ አለ። ፈተናው ከብዙ አቅጣጫ ነበረ። በጣም በተደራጀ ሁኔታ ሲጀመር ጀምሮ የተቃውሞ ጽሁፎች በቴክኒክና በሳይንስ በ modeling ጥናት ሽፋን ውስጥ ሆነው የ international ህብረተሰቡን ለማሳሳት የተደረጉ ብዙ አሉ። ኢንጂነር አስራት በደንብ ይከታተላቸዋል። እኔም የእሱን ስከታተል ነበር። በግሌ ላመሰግንህ እፈልጋለሁ። ትልቅ ስራ ነው የሰራኸው። እንግዲህ እስከ ዛሬ የጻፍካቸውን compile አድርገህ ብታጋራን ጥሩ ይመስለኛል። ወደፊትም አንዳንድ ነገሮች በመሰነድ ሰነድ እያዘጋጀንም ስለሆነ ጥሩ ግብአት ይሆናል።
ኢንጂነር አስራት፣ ትንሽ ስለ ግድቡ ከሱዳን ከግብፅ ግድቦች አኳያ ሲወዳደር ምን ያክል ግዙፍ ነው? ያን ያክል ስጋት እነሱ ላይ ለምን አሳደረ?
ግዙፍነቱ በጣም ግዙፍ ነው፣ ምንም ጥርጥር የለም። እኛ እንደውም እኔ በልጅነታችን ትምህርት ቤት እያለን የምንማረው የኢትዮጵያ በአፍሪካ በቀንድ ከብት አንደኛ ናት፣ በዓለም 10ኛ እየተባለ ነው። እና አሁን ግን የዘንድሮ ልጆች ምን ማለት ይችላሉ? ህዳሴ ግድብ በአፍሪካ አንደኛ በዓለም 20ኛ ማለት ይችላሉ ማለት ነው። ልክ እንደኛ እንደተማርነው እንደ ቀንድ ከብት እርግጠኛ ባልሆንም ያንን part ግዙፍነቱ በጣም ግዙፍ ነው። አሁን በዚህ ሰዓት ላይ almost 13ቱም install ተደርገዋል። ያው መንግስት የሚገልጸው ነው officially፣ ግን ዝም ብለን እንዲሁ ለመናገር ያህል almost 12ቱ generate ያደርጋሉ። አራት I think unit 4 This week generate ማድረግ ይጀምራል። This week ይሄ መንግስት የሚገልጸው ሆኖ just እንደ ተባራሪ ወሬ ይገለጽልኝ እና 13 ነው። ለምሳሌ ትንሽ ለመግለጽ ያህል low level የሚባል high level የሚባል ተርባይን አለ። 11 ናቸው። 11ዱ 400 ሜጋዋት capacity፣ በነገራችን ላይ install capacity ነው። እና ሁለቱ ደግሞ ተርባይኖች ደግሞ 9ና 10፣ እነሱ ደግሞ low level ላይ የሚገኙት ሲያመነጩ አሁን ለምሳሌ ወደ 5150 ሜጋዋት ነው ሲደመር፣ ምክንያቱም 11 ሲባዛ 400 ሲደመር 2 ሲባዛ 375 ወደ 5150 አካባቢ ሜጋዋት ነው። እና ይሄ ሜጋዋት this power ነው። አሁን power እና energy የተለያየ ነው በነገራችን ላይ። እና energy ው ደግሞ ያው ቅድም ኢንጂነር ጌዲዮን እንዳሉት ወደ 15,750፣ ግን እንደኔ አስተያየት ይሄ average ነው። Average ነቱ በምንድን ነው? ለምሳሌ historical የውሃ flow አለ። ከዛ ውስጥ ተደምሮ ሊያመነጭ ይችላል ተብሎ ነው እንጂ እንደኔ ግምት ግን ከዛ በላይ ነው የሚያመነጨው። እስከ 26,000 gigawatt hour ሊደርስ ይችላል። በጣም ከፍተኛ wet በሆነ time ላይ እና dry በሆነ time ላይም እስከ 9,000 ሊያንስ ይችላል። ይሄ ግን average 15,000 የተባለው ግን average ነው። ይሄ በምንድን ነው? ለምንድን ነው ይሄ የራሴ ግምት የምለው ምንድን ነው? እኔ የሰራሁት የራሴ የሆነ እንትን ስላለኝ ነው። Advance simulation አለ እና ይሄ SWAT እና HEC HMS የሚባሉ። Anyways አይጎዳቸውም፣ ይጎዳቸዋል። በፍጹም እንደማይጎዳቸው ያውቃሉ። የእነሱ እንደውም አንድ ቀንም ለሱ እንትን ብለውም አያውቁም። Resonance dam እንደማይጎዳቸው the only thing የእነሱ እንትን ምንድን ነው feeling እንኳን አይደለም። በሚቀጥለው 40 50 ዓመታት እንዴት ይሁን የሚል ነው አይደለ? ዋናው የክርክሩ ምን ያህል ይለቀቅልን ነው። ይሄ binding agreement የሚሉት አለ። እንደውም ሱዳን እንደውም አትራፊ ናት። አንድ የሆነ ጥናት አንብቤ ነበረ፣ ከ1 እስከ 2 ቢሊዮን ዶላር ያህል economy growth save ታደርጋለች የሚል አንብቤ ያለው እና እንደውም ተጠቃሚ ናቸው የሚያደርጋቸው ያንን ያውቃሉ። ግዙፍነቱ ግን Renaissance Dam በጣም ግዙፍ ነው። በዓለም እንግዲህ የኢትዮጵያን መብቷን ሙሉ ለሙሉ የመለሰ፣ ወድቆ የተነሳ፣ በስተመጨረሻም ለአንድና ለመጨረሻ ጊዜ እዚህ ደረጃ ላይ ወደፊትም actually ይቀጥላል። Of course የሚቀጥል ይመስለኛል። ምክንያቱም more መሰራት አለበት ብዬ አስባለሁ።
ግድቡ የሚያመነጨው የኤሌክትሪክ ኃይል ከፍተኛ ነው። አሁን ወደ 45% ገደማ የኢትዮጵያ ሕዝብ የኤሌክትሪክ ኃይል አገልግሎት አያገኝም። ብዙ ሰው የግድቡ ግንባታ ስለተጠናቀቀ ኤሌክትሪክ አገኛለሁ የሚል ተስፋ አለው። በዚህ ረገድ ምን ያክል አስተዋጽኦ ይኖረዋል? አቶ ወንደሰን።
የ technical aspect ኡን ኢንጂነሮቹ የሚያውቁት ይመስለኛል። ግን ከ social እና ከ development አንጻር እና ከ resource distribution፣ ከ social justice፣ ከፍትሃዊነት ምናምን በተመለከተ አንድ ነገር ወዲያው generate ስለተደረገ automatically በእያንዳንዱ ቤት በር ላይ ይመጣል የሚል high expectation ባይኖር ደስ ይለኛል። ምክንያቱም አንድ ነገር ተመረተ ማለት ከምርት በኋላ ደግሞ distribution አለ። ለማን distribute ይደረግ፣ የትኛው priority የሚሰጠው የሚሉት ነገሮች፣ የማህበራዊ ፍትህ ነገሮች አሉ። ስለዚህ ምን ያህል ከግድቡ ወደ connecting የሆኑ ወደ እያንዳንዱ ቤት ወደ ላይ ቦታ የሚወስደው line ኦች ምን ያህል እንደተሰሩ ብዙም information የለኝም። ግን automatically ግድቡ ይሄን ያህል generate ስለሚያደርግ ከነገ ጀምሮ የመብራት ዋጋ መቀነስ፣ በእያንዳንዱ ሰው ቤት መብራት መምጣት የሚለው I think expectation ኦቹ manage መደረግ ያለበት ይመስለኛል። ራሱን የቻለ ትልቅ ስራና infrastructure የሆነ install መደረግ ያለበት ብዙ ብዙ ስራዎች ስለሚጠይቁ ማለት ነው። ወደ disappointment እና ለምን ወደኛ አልደረስም የሚል እንዳይመጣ፣ የተወሰነው ደግሞ ወደ ጎረቤት ሀገሮቻችንም foreign currency ለማምጣት ደህና ጉርብትናም ለመስራት የሚደረጉ ስላሉ እኔ እንደሚመስለኝ የጊዜ ጉዳይ ነው እንጂ በቋታችን ውስጥ እስከዛሬ የሌለንን ግማሹን የሚያክል የመብራት ኃይል አግኝተናል። ያ ግን ወደ ተለያዩ ሰዎቹ መድረሱ ደግሞ ቀጥሎ የሚመጣው የመንግስት ስራና የማህበረሰቡ ይመስለኛል።
ግን ጥበቃው አለ አይደለም? የኤሌክትሪክ አገልግሎት ይስፋፋል የሚል ምኞት፣ ተስፋ፣ ፍላጎት አለ።
ጥበቃው አለ። ግን እንዳለ በሌላ አሁን ለምሳሌ globally በማንኛውም አይነት resource ብናይ አንድ resource ውሃ ሀገሪቷ ውስጥ አለ ማለት፣ ለምሳሌ ኮንጎ በጣም ብዙ ውሃ አላት። በጣም ብዙ ወንዞቿ በጣም ብዙ volume ውሃዎች አላት። ግን ያ ማለት ግን automatically ሰው ያገኛል ማለት አንድ ሀብት ሀገር ውስጥ ስላለ distribution ኑ እና accessibility ወዲያ ይኖራል ማለት አይደለም። እሱ ራሱን የቻለ ሌላ ስራ ይፈልጋል። ግን ሆኖም ቀረ ምንድነው እስከ ዛሬ የሌለንን ትልቅ power አግኝተናል። Billions of cubic meter ውሃ ዝም ብሎ የሚፈስ የነበረውን በሀገራችን አስቀርተናል። ትልቅ lake ተሰርቷል። ይሄ ሁሉ ነገር ከዚህ በኋላ ያለውን accessibility ላይ መስራት ሁለተኛ step፣ ሰው ወዲያው disappointed እንዳይሆን ነው እንጂ ይሄ ከተሰራ የሚቀጥለው easy ይመስለኛል።
ኢንጂነር ጌዲዮን፣ በኤሌክትሪክ ማስፋፋት በኢኮኖሚው ላይ ምን ያክል አዎንታዊ የሆነ ለውጥ ይጠብቃሉ? ምን ፋይዳ ይኖረዋል?
አሁን አቶ ወንደሰን ያለው ትክክል ነው። ኃይል መነጨ ማለት በየቤቱ ቤታችን ይደርሰናል ማለት አይደለም። ግን ዋናውና መሰረታዊ ምክንያት ብለን የምንጠቅሰው ለምን ህዳሴን ግድብ መስራት አስፈለገ የሚለው ቀደም ካልከው የመቶኛ ቁጥርም ስንጀምር ወደ 65% የኢትዮጵያ ሕዝብ ኤሌክትሪክ አያገኝም የሚል ነበር ዋና ምክንያት ብለን ለአገር ውስጥም ለውጭ የምናቀርበው የነበረ ትልቁ ምክንያት ነው። ህዝቡም መዋጮውን ያደረገው ትልቅ ድጋፍ የሰጠው ኤሌክትሪክ ችግሩን አይቶ ኤሌክትሪክ ሲመጣ መብራት ይኖረናል፣ ትምህርት ቤቶች ይስፋፋሉ፣ ኢንዱስትሪ ይስፋፋል፣ ስራ አጡም ስራ ያገኛል የሚል ቅድም እንደተባለው ምኞትም expectation ም ነበረ። ይህንን ማሳካት ካልቻልን ትልቁን objective ትልቁን ዓላማ መሳት ይሆናል። ስለዚህ ቅድም አቶ ወንዶሰን እንዳለው ይሄ ትልቅ ስራ የሚጠይቅ ነው። በሀገራችን ውስጥ የኤሌክትሪክ ማመንጨቱን ኃላፊነት የወሰደው የኢትዮጵያ ኤሌክትሪክ ኃይል ነው። ከኢትዮጵያ ኤሌክትሪክ ኃይል በጅምላ ገዝቶ ለህዝብ የሚያዳርሰው በትናንሽ ማከፋፈያ እና ትራንስፎርመሮች በማቋቋም የሚያከፋፍለው ግን የኢትዮጵያ ኤሌክትሪክ አገልግሎት መስሪያ ቤት ነው። እነኚህ ሁለቱ መስሪያ ቤቶች ስራቸው እንግዲህ አንዱ ያመነጫል፣ አንዱ ወደ ህዝብ ያደርሳል፣ ወደ ንግዱ፣ ወደ ኢንዱስትሪው ያከፋፍላል። በዛም ገንዘብ የሚሰበስበው አመንጪው ከከፈለ በኋላ ከህብረተሰቡ ገንዘብ የሚከፍለው የሚሰበስበው ይኸው መስሪያ ቤት ነው። ስለዚህ ይህ መስሪያ ቤት እኔ ትልቅ ትልቅ ስራ እንደሚጠብቀው በመሰረቱ እንደሚታወቀው የዛሬ 3 አመት ይሁን 4 አመት ከህዳሴ ግድብ እስከ ሆሎታ የ central grid distribution ያለበት ሆሎታ አካባቢ ወደ 660 ኪሎ ሜትር ባለ 500 kV ተዘርግቶ አልቋል። እዛ እስከ 3 አመት። ስለዚህ ነው አሁን በከፊል የሚያመነጩ ተርባይኖች ጀነሬተሮች ሲጀምሩ ቀጥታ ወደ ማዕከላዊ ማከፋፈያ ሊደርስ የቻለው ቀደም ብሎ ይሄ ዋና መስመር በመዘርጋቱ ነው። እንግዲህ ዋና መስመሩ አለ። አንደኛው ወደ እንዳልኩት ወደ 600 በላይ ኪሎ ሜትር ሆለታ ድረስ ደርሷል። ሌላው ቀደም ብሎ ለስራ ከግልገል በለስ ወደዚህ የመጣው ተመልሶ ወደዛው አካባቢ ኤሌክትሪክ የማድረስ ማከፋፈያ መስመር አለ ማለት ነው። ስለዚህ የሚቀረን እነኚህ secondary lines እና የትራንስፎርመሮች ዝርጋታ፣ በየቦታው substation ኦች የማቋቋም፣ እስከ መጨረሻ ጠቀሜታ ያላቸውን ማብሪያ ማጥፊያ በል፣ አምፖል በል፣ ሌሎችንም ፍሪጅ፣ ሌሎችንም ጠቀሜታ በኤሌክትሪክ የሚንቀሳቀሱትን ነገሮች ሁሉ መስራትና ለህብረተሰቡ ማቅረብ ያስፈልጋል። አሁን እንደምናደርገው በ import ወይም ከውጭ እየገዛን እነዚህም ሁሉ ነገሮች ለመተግበር በጣም አስቸጋሪ ነው። ስለዚህ የሀገር ውስጥ የግል ኢንቨስትመንቶች እነዚህን እስከ end product ድረስ ያሉትን የኤሌክትሪክ ነገሮች ማምረት እኔ እንደው ምናልባትም መንግስት ብቻ የማከፋፈሉን ስራ ከሚሰራ የግለሰብ ኢንቨስተሮችም ህግና ስርዓት ተበጅቶላቸው መንግስትን በማከፋፈሉ ተግባር ቢያግዙ ጥሩ ነው። ምክንያቱም ትልቅ expectation ስላለ ያንን በአግባቡ ደግሞ manage ማድረግ ስለሚያስፈልግ በዚህ ረገድ ብዙ እንደው ስራ ይጠብቀናል ብዬ ገምታለሁ። ያው ቅድም ኢንጂነር አስራትም ጠቀስ አድርጎታል። አንዳንድ የ economic ማህበር የኢትዮጵያ ጥናቶች አካሂደዋል። ምንድን ነው ጠቀሜታው የሚል ለኢትዮጵያ በ GDP ውን በ60 ብር 1 ኪሎዋት ሰዓት በ60 ብር ይጨምራል የሚል እና 40 የአሜሪካን ሳንቲም የሚል ጥናት ላይ ደርሰዋል። ይሄ ከፍተኛ ነው እና ቅድም እንደተባለው አማካዩ ራሱ 15.7 ቢሊዮን ኪሎዋት ሰዓት እንግዲህ በ1 ኪሎዋት ሰዓት GDP ያችን እንግዲህ ለኢንዱስትሪም ለምንም ለምንም ሄዶ ይሄ multiplier effect የሚለው GDP ውን በነጥብ 40 የአሜሪካን ሳንቲም ሊያሳድግ ይችላል የሚል ጥናቶች አሉ። ሌሎችም ጥናቶች አሉ በአሃዝ የሚገለጹና ግን በአጠቃላይ ግን በዚህ ለኢኮኖሚውም ትልቅ መነቃቃት ይሰጣል። በመጠኑም master plan አሁን ተቀምጧል። አካባቢው እንዴት ይልማ የሚለው ግድቡ ህዳሴ ግድብ ተብሏል። ጠቅላይ ሚኒስትሩ እንዳሉት ሐይቁም ንጋት ተብሏል። እንግዲህ እነዚህን ያቀፈ የግድቡ ባለቤት የሚያስተዳድራቸው መሬቶችና የግድቡ ተያያዥ ጉዳዮች ሁሉ እንግዲህ በህግም መጽደቅ እና ህጋዊ ስርዓት መያዝ አለባቸው የሚል እምነት አለ። እንግዲህ ወደፊት ሆቴሎችም፣ ከተማም፣ ዩኒቨርሲቲም እነዚህ ነገሮች ይመጣሉ ሲባል እንሰማለን። እነኚህ ስርዓት በያዘና በ master plan የሚመሩ መሆን አለባቸው ብዬ አምናለሁ።
ኢንጂነር አስራት፣ ምን ይጠብቃሉ? በኢኮኖሚም የኤሌክትሪክ አገልግሎት በማስፋፋትም ምን ይጠብቃሉ?
እንደኔ ግምት የኢትዮጵያ ዋናው ችግሯ አሁን በዚህ ሰዓት ላይ የሚመረተው የኤሌክትሪክ እጥረት አይደለም፣ የ infrastructure ችግር እንደሆነ ነው የማውቀው። ትራንስፎርመር አለ፣ substation አለ፣ ስንት grid አለ፣ ስንት ብዙ ነገሮች አሉ እና የዛ ችግር ነው። አሁን ብዙ ጊዜ የሚገጥመን ጥያቄ በጣም በተመሳሳይ ጥያቄ ነው የሚመጣው እና ምንድን ነው፣ ቆይ እኛ ኢትዮጵያውያን በጨለማ እየኖርን ለምንድን ነው electricity የሚሸጠው ለኬንያ፣ ለሱዳን፣ እንደገና ደግሞ ለጅቡቲ ለምንድን የሚሸጠው የሚል ጥያቄ ነው የሚመጣው። እና አሁን ህዳሴ ግድብ ተመረቀ ማለት የኢትዮጵያ ሕዝብ በሙሉ በአንድ ቀን ኤሌክትሪክ በኤሌክትሪክ ይሆናል ማለት አይደለም። ዋናው ትልቅ ስራው ተጠናቀቀ፣ በቃ generation ነው ተጠናቀቀ። ግን ምንድን ነው በዋናነት ሁለተኛው ስራ ግን አብሮ መሄድ አለበት። Infrastructure ትራንስፎርመሮችን ማስፋፋት። ያ ደግሞ የሚሆነው የግድ መሸጥ አለበት። DC current እና AC current አሁን ከዛ generate የሚደረገው AC ነው። Storage የለም። ለምሳሌ አሁን electricity አመረተ ማለት stored አይደረግም። በቃ ከተመረተ የግድ በቀጥታ ወደ customer ኡ መሄድ አለበት። ካለበለዛ ይባክናል። ስለዚህ ያለው አማራጭ ከሚባክን ወይ ህዝቡ አልደረሰውም፣ ያለው አማራጭ ደግሞ ያው መሸጥ ነው። የተሸጠው ብዙ የውጭ ነው currency ይገኝበታል ጥሩ የሆነ። ከዛ በኋላ ያንን ደግሞ ተመልሶ ማስፋፋት ነው። I think አብሮ ጎን ለጎን ይሄድ ነው እና በጣም ጥሩነቱ ደግሞ ምንድን ነው በኢትዮጵያ አንጻር ስታየው it's not hard አይደለም። አብዛኛው ህዝብ ወደ 22% ነው ከ grid ጋር የተገናኘው። ከዛ በላይ ግን አብዛኛው ህዝብ የሚኖረው close to grid ነው እና ብዙም ወጪ እንትን አይልባቸውም። Let's say ወደ 94% ኡ በትክክል ማስተካከልም ይቻላል፣ ማገናኘትም ይቻላል እና electricity በጣም በጣም ዋና መሰረታዊ ነው የምንላቸው basic ነው። ኢንዱስትሪ እንዲያድግ፣ እንደገና የስራ እድል እንዲስፋፋ፣ ኢንቨስትመንት እንዲመጣ ይሄ ከ electricity በላይ ምንም ነገር የለ። ያ basic thing ነው እና እኔ ብዙ ነገር ነው የምጠብቀው። እሱ ብቻ አይደለም። አሁን ለምሳሌ ሌላም dam ምኞቴ ነው እንዲ ተጨማሪ፣ ምክንያቱም የግድ ለ Renaissance dam ተጨማሪ ይሄ የአፈር ምናምን ሽርሻሮ እንትን እንዲቀንስለት ሌላ dam የግድ መገንባት አለበት። እኔ ብዙ ጠብቃለሁ። Renaissance dam አለቀ። ይሄ ግን የመጨረሻ አይደለም፣ እንደገና መቀጠል አለበት። እንደ more ደግሞ ለ irrigation ም electricity ን ተጨምሮ ማለት ነው። ኢኮኖሚው እንደውም ከ6 እስከ 7 ቢሊዮን GDP የኢትዮጵያ ላይ ጭማሪ ያመጣል ነው። ያ ማለት ከኢንቨስትመንት ጋር ተያያዘ፣ ከስራ እድል ጋር ተያያዘ ብዙ ነገሮች እንግዲህ ያ ቀላል አይደለም። ከ6 እስከ 7 ቢሊዮን እና ያ እንደዚህ አይነት research ኦች አሉ እና really ህዳሴ ግድብን የሚያክል ትልቅ high return ያለው የለም ማለት እኮ ነው። Like በጣም እጅግ ከፍተኛ ኢንቨስትመንት ነው። That means ብዙ ትርፍ ያለበት ኢንዱስትሪ ነው ማለት ነው። በተለይ አሁን more ደግሞ እየተሰራ ካለ በጣም really አሪፍ አቅጣጫ ነው። ብዙ ብዙ ነገር እጠብቃለሁ ገና።
በነገራችን ላይ ኢንጂነር ጌዲዮን፣ ግድቡ ሊመረቅ ኢትዮጵያ ጉድ ጉድ እያለች ነው። ጠቅላይ ሚኒስትር አብይ አህመድ ተጨማሪ ግድቦች መንግስታቸው የመገንባት ፍላጎት እንዳለው ፍንጭ ሰጥተዋል። የዛኑ ያክል ደግሞ ግብፅና ሱዳን ተገናኝተው ነበረ ካይሮ ላይ፣ በድጋሚ ስጋታቸውን ቅሬታቸውን ገልጸዋል። በተለይ የግድቡ መዋቅራዊ ደህንነት፣ የውሃ አለቃቀቅ፣ በድርቅ ጊዜ የሚኖረው አስተዳደር ላይ ያነጣጠረ ቅሬታን ያቀረቡት። በዚህ ደረጃ አሁን ባለበት ሁኔታ በኢትዮጵያና በሁለቱ የታችኛው ተፋሰስ ሀገራት መካከል ንግግር አለ ወይስ ድርድሩ እንደተገተረ ነው?
እኔ አንዳንዴ ተቃውሟቸው በትክክለኛ የቴክኒክ ወይም የሃይድሮሎጂ ወይም የግድብ አስተዳደር ላይ መመስረት ቀርቶ ከጀርባው ቀደም ብለው ያነሱት የነበረው ምንድን ነው? ኢትዮጵያ ይህን ከሰራች ለሌሎች አፍሪካ ሀገሮች ምሳሌ ትሆንና ሌሎችም በዚህ አቅጣጫ ናይል ላይ ፕሮጀክት የመስራት እንቅስቃሴ ሊጀምሩ ይችላሉ የሚል ያው የተደበቀ የነሱ አረዳድ ነበረ። እውነትም አሁን ስናይ በሌሎች ናይል ተፋሰስ ሀገሮች እንቅስቃሴ ተጀምሯል። ደቡብ ሱዳን እንደዚሁ በተወሰኑ የ hydro power ፕሮጀክቶች ላይ ጥናት እያካሄዱ ነው። ዩጋንዳ ቀደም ብለውም ብዙ ሰርተዋል። ታንዛኒያም እንደዚሁ፣ ሌሎችም በዚህ እንቅስቃሴ ውስጥ እየገፉ ነው። ይሄ እንግዲህ እኛ የምንረዳው ነገር አይደለም። ይህን መነሳሳት ማለት ነው። በሌላ አቅጣጫ ኢትዮጵያ ያልሞከረችው ነገር የለም። እንደውም ከአንዳንድ አካላት ትልቅ ወቀሳ ይቀርብብናል። ምንድን ነው የሁሉ ድርድር የምታካሂዱት የሚል፣ ለምንስ የጥናት document ኦችን ከሱዳንና ከግብጽ ጋር ቁጭ ብላችሁ ትወያያላችሁ የሚልም ጥያቄ ይነሳል። በመሰረቱ መንግስት በዛን ወቅት ይህንን ውሳኔ ሲወስን ሁሉንም ጉዳዮች ህዳሴን በተመለከተ በጠረጴዛ ዙሪያ በሰላማዊ መንገድ በውይይት መፈታት አለበት እና የቴክኒክም ሰዎች አብዛኛውን ጊዜ የሚኒስትሮችም የውሃ ሚኒስትሮች ከዛም አለፍ ብሎ የውጭ ጉዳይ ሚኒስትሮች እንዲያውም በአንድ ወቅት አስታውሳለሁ በግብጽ ጥያቄ የደህንነት ሚኒስትሮችም በዚህ ውይይት ውስጥ ተሳትፈው ነበር እና ሁልጊዜ ፍላጎታቸው የ security ነገር ነው ወደ ማለት እና ያው ባለፈውም የ security ስጋት ስለሆነ ወደ ተባበሩት መንግስታት የጸጥታው ምክር ቤት ከአምስት ነው ከስድስት ጊዜ በላይ ክስ ያቀርበውበታል። አካሄዳቸው ኢትዮጵያም ወይም የበላይ ሀገሮች በሙሉ ምንም አይነት ልማት እንዳካሄዱና ቀደም ብለው ለሁለት የተስማሙትን የ100% የናይልን ውሃ የመጠቀም መብት እንዳይነካ ከሚል መሰረታዊ ጉዳይ ላይ ነው። ለዚህ ነው 14 ዓመት ሙሉ ተገናኝተን በጣም በርካታ ጊዜ በጣም በበርካታ መድረክ እና በቴክኒክም በሚኒስትሮችም ደረጃ ስምምነት ልንደርስ ያልቻልነው። አሁን በመጨረሻ በ2000 ሐምሌ 2023 የግብጽና የኢትዮጵያ መሪዎች ተገናኝተው በ4 ወር ውስጥ እንድትጨርሱ ድርድሩን ብለው ለሶስቱም ሀገሮች መመሪያ ተላልፎ ነበር እና በ2023 እስከ ታህሳስ ድረስ በየሀገሩ ሄዶ አራት ስብሰባዎች በ4 ወር ውስጥ አካሂደን እንዲያውም በግብጽ በኩል የቀረቡ ነገሮች ቀደም ብለን የተስማማንባቸውን ነገሮች ሁሉ የሚሰርዙ እንዲያውም ተጨማሪ ሌሎች ፍላጎቶችን የግብፅን ፍላጎቶችን የሚያካትት አይነት አቋም ይዘው ነው የመጡት። የሚያፈርስ ነገር አቋም ነው ይዘው የመጡት። ስለዚህ በመሰረቱ ለመስማማት የተዘጋጁ አይደሉም እና የሚስማሙት ኢትዮጵያ ውሃ ካልተጠቀመች ብቻ፣ የሚስማሙት ያው የድሮ የ1959 የሚሰጣቸውን ድርሻ ምንም ነገር ሳይቀነስ እንዲቀጥል ነው የሚፈልጉት። ይሄ ደግሞ አሁን ጊዜው አለፈ። ህዳሴም ተሰርቷል። ሌሎችም የበላይ ሀገሮች ማልማት ይጀምራሉ። የእነሱ የ1959ም ተሽሯል። በእኛ አረዳድ የ Cooperative Framework Agreement በስድስት ሀገሮች ተፈርሞ አፍሪካ ህብረት የገባና የጸደቀ ስለሆነ አሁን ሀገሮቹ ሴክሬታሪያቱን ለማቋቋም መንገድ ላይ ናቸው። ስለዚህ ከእንግዲህ ወዲህ እኛ የ59ን ስምምነት የምንጠቅስበትም ሁኔታ የለ። አዲስ አስተዳደር፣ አዲስ management የናይል በ Cooperative Framework Agreement በመርህ ስምምነቱ ብቻ ይሆናል ብለን ነው የምናምነው።
አቶ ወንደሰን፣ ግብጾችና ሱዳኖች በአሁኑ ስብሰባ ላይ ከተነጋገሩ በኋላ በጉዳዩ ላይ ሌሎች የናይል ተፋሰስ ሀገራት ተሳትፎ ሊኖራቸው አይገባም፣ በግብፅ በሱዳንና በኢትዮጵያ መካከል ብቻ ተወስኖ መቅረት አለበት የሚል አቋም አላቸው። ይሁንና ግብጾች በአሜሪካ በተለይ በፕሬዝደንት ዶናልድ ትራምፕ በኩል በድርድሩ ላይ ጫና ለማሳደር ግፊት እያደረጉ እንደሆነ ታዝበናል። ድርድሩ እርስዎ እንዴት ነው የሚመለከቱት? ማለት በተለይ በሶስቱ ሀገሮች መካከል የአባይን የናይልን ውሃ በተመለከተ ያለው ልዩነት የሚታረቅ ነው ወይ?
ለእኔ I think አሁን ተሰብስበው ያደረጉት ነገር ያው ማድረግ ስላለባቸው ያደረጉት ነገር ነው እንጂ ምንም ለውጥ የሚያመጣ ነገር አይደለም። ዝም ብሎ መቀመጥ ስለሌለባቸው ተሰብስበው የሆነ ነገር ማድረግ ስላለባቸው ነው። አንድ ነገር ግልጽ መሆን ያለበት የ1959 የግብፅና የሱዳን አግላይ ሁሉም የናይል ፍሰት ለሁለቱ ብቻ ተካፍሎት ሶስት አራተኛውን ግብፅ አንድ አራተኛውን ሱዳን ወስዳ የወሰዱበት ነገር 1959 agreement እስካለ ድረስ ምንም አይነት negotiation ወደ ውጤት አይመጣም። ስለዚህ dead end ነው ማለት ነው። አሁን ኢንጂነር ጌዲዮን እንዳሉት ኢትዮጵያ 1959ን agreement አክበራለሁ ካለች ምንም ነገር መጠቀም አይደለም፣ ዋናውን Blue Nile tributary ዎች ሁሉ መንካት የለባትም። ይሄን ደግሞ የሚቀበል አይደለም እንደ ኢትዮጵያ ትልቅ history እና proud የሆነ nation የብዙ ዓመት ታሪክ ያለው ማንም ሀገር ሊቀበል አይችልም። እነሱ ምንድነው ችግራቸው? I think ከዚህ በፊት ከኡጋንዳ ጋርም ከሱዳን ጋር ያደረጉት በጣም privileged የሚሆን ስምምነትና የማይሆን agreement አላቸው። እሱን በኢትዮጵያ ላይ ለማድረግ አንደኛ ነገር የኢትዮጵያን identity እና psychological makeup ንም ካለማወቅ የሚመጣ ነገር ይመስለኛል እሱን ነገር demand የሚያደርጉ። ስለዚህ dead እንዲሆነው። ሌላው ግን አንድ ነገር ኢትዮጵያ እስከዛሬ በደንብ ያደረገችው ነገር ምንድን ነው? ሁሌ ጠቅላይ ሚኒስትር መለስ ልክ ግድቡ መሰረተ ድንጋይ ባደረጉበት ጊዜ ነው ግብፅና ሱዳንን የጠሩት። እስካሁን ኢትዮጵያ ሁሌም ለድርድር ready ነኝ ነው የምትለው። ይሄ ትልቅ ትልቅ የሆነ ስትራቴጂ ነው። አንደኛ በድርድር ማመን፣ በዲፕሎማሲ ማመን ይሄን discourse መገንባት በ international community ውም በዓለምም ደረጃ ሰላም ወዳድነትን ያሳያል። ምንም ድብቅነት እንደሌለው ነው። ሁለተኛ ውጤቱ ይታወቃል። Dead end ነው። Foreclosed የሆነ outcome ነው ያለው። ግን ውጤቱ ቢታወቅም፣ ድርድሩ ምንም እንደማያመጣ ቢታወቅም፣ ኢትዮጵያ continuously እየተደራደረች ግድቡን ጀመረች፣ ውሃውን divert አደረገች፣ unilaterally ሞላች፣ አሁን ደግሞ እያስመረቀች ነው። Continuously ግን እንደራደራለን ብሎ ማለቱ I think ትልቅ ትልቅ በውጭ ጉዳይም ሆነ በውሃ ሀብት ሚኒስቴር በኩልም በተደራዳሪዎችም በኩል ትልቅ የሆነ strategically ውጤት ያለው ነገር ነው። እና አሁን የመጣው ከአሜሪካ መንግስት ምን ያደርጋል? I think አሁን በኋላ ምንም ነገር የሚደረግ ነገር ያለ ነገር አይመስለኝም። ማንም በትክክለኛ mind ያለው ኢትዮጵያዊ የ1959 agreement ኡን አሁን አይደለም መቼም ምንም ምንም ቢሆን ሊቀበለው የሚችለው አይደለም። በቃ የሚፈቀድ ነገር አይደለም እሱ። ስለዚህ ያው የተወሰነ ነገር በግራ በቀኝ pressure ኦች ሊመጡ ይችላሉ። ግን ባለፈው የአሜሪካ ከነበረው ድርድር ከበለጠው ከነበረው pressure የሚመጣ ከአሁን በኋላ የሚመጣ pressure የለም። በቃ ነገር ተቀይሯል። I think international community ው አምኗል። ያው የመጨረሻ ለቅሶ እንደማልቀስ ነው እንጂ ከዚህ በኋላ ይሄኛው ሳይሆን የሚመጣውን ግድብ ምን አይነት ነው፣ ሌሎቹ ነገሮች ምን ይሆናሉ የሚለው ላይ ነው እንጂ ብዙ እነሱ influence የሚያደርጉት ነገር አለ ብዬ አላምንም።
ሐምሌ 7 ዶናልድ ትራምፕ፣ የአሜሪካው ፕሬዚደንት ዶናልድ ትራምፕ የድርድሩን ጉዳይ አንስተው ነበር እና የሚናገሩት ሀሳብ የግብፅ መከራከሪያ ነው። ወንዙ የግብፅ ሕይወት ነው። ይህም መንጠቅ አስገራሚ ነው። የናይል ወንዝ ውሃ ሲኖረው መልካም ነው። አንዳንዱ ሙሉ በሙሉ ስህተት ነው፣ ማለት ግድቡ ወደ ናይል የሚፈሰውን ውሃ ያቆማል ብለው ተናግረዋል። ያው ትራምፕ አወዛጋቢ ነገሮች ለመናገር ወደኋላ እንደማይሉ አውቃለሁ። ነገር ግን ዓለም አቀፍ በሆነ ጉዳይ ላይ ዝም ተብሎ የሚታለፍ አይደለም አይደል? የልዕለ ሀያል የአሜሪካ ፕሬዚደንት ናቸው። ትራምፕ የሰጡት አስተያየት፣ የትራምፕ ዝንባሌ ኢትዮጵያ ላይ ጫና ሊያሳድር አይችልም? አቶ ወደሰ?
በጣም በጣም deep rooted የሆነ፣ አባይ ስትል ሰው ሁሉ ዓለም ላይ አሁን እዚህም ሆነ ማንም ሰው ግብጽ ነው የምትመጣለት። አባይና ፒራሚድ ልዩነት የለውም። በቃ ገባ። አባይና ፒራሚድ በቃ ልክ ፒራሚድ የግብጽ እንደሆነ አባይ የግብጽ ነው ይመስላቸው ብዙ ሰዎች። አንድ ነገር ግድብ ያደረገውን መሰለ ይሄ ሁሉ ዜና ላይ dominated ሲሆን conflict ም ነው እየተባለ ድርድር እየተባለ all over the news ሲመጣ ለመጀመሪያ ጊዜ ለ international community ናይል shared river እንደሆነ አወቀ። ይሄ simple ሊመስል ይችላል አይደለም። እዚህ ግብጽ ያሉ ብዙ ሰዎች ከአስዋን ይመነጭ ነው ይመስላቸው። ስለዚህ ይሄ የመጀመሪያ awareness ነው ለ globally ራሱ ማለት ነው። ስለዚህ ይሄ ትልቅ ነገር ነው። አባይ international river መሆኑን ራሱ because of Grand Renaissance Dam ነው። በእርግጥ ነው የአሜሪካ ትልቅ ሀያል ሀገር ስለሆነች እንደቀላሉ መቀበል አይደለም። ግን እኔ የሚመስለኝ ከ misinformation የመጣ የተለያዩ ነገሮችን ግድቡን ረድተነዋል ምናምን የሚሉ ነገሮች አሁን ለምሳሌ እርግጠኛ ነኝ አጠገባቸው ያሉ adviser ኦች ምናምን ነገር hint የሚያደርጓቸውና የሚስተካከል ነገር ይመስለኛል። ግን በግራም በቀኙ ከዚህ በኋላ ያለው አትገንቡት አይደለም። እንዴት ነው long term operation ኑ ምን ይሁን፣ በ dry season እና በ drought ጊዜ ምን መደረግ ያለበት? ኢትዮጵያ ደግሞ time and again ብላለች። አብረን የምናየው ነገር ነው። ግን በህግ ተገድበን ሳይሆን በመስማማት በ goodwill። እኔ ምን ይመስላል መሰለህ፣ እድሜ ይስጠንና የዛሬ 15፣ የዛሬ 20 ዓመት፣ የዛሬ 30 ዓመት ብዙ ነገር የሚቀየር ይመስለኛል። ልክ አሁን ኢትዮጵያ ገንብታው ሞልታው operate እያደረገችው ሱዳንም ግብጽ ምንም እንዳልሆኑ አዩት practically። ይሄ 20 30 ዓመት ሲቀጥል እስከ ዛሬ የተነሳው ነገር አንደኛ ነገር to some extent ምንድን ነው deep rooted የሆነ fear አላቸው ከ century long የሆነ ግብጾች በጣም በጣም unsubstantiated የሆነ ዝም ብለህ በጨለማው ሰው አየው እንደምትሉ አይነት ፍርሃት አላቸው። ገባ? በራሳቸው mind የሚፈጥሩት historic አለው። ምንም ምክንያት የለውም ልትል አትችልም። ድሮ በብሪቲሽ ጊዜ የተለያየ ነገር ለማድረግ ስለሞከሩት ማለት ነው። ያ phobia ነገር አለባቸው። ስለዚህ ይሄ phobia የሚቀረው ልክ እንደ ማንኛውም ፍራቻ አብረህ ስትኖር ነው አይደለ? ሰውን እየለመድከው ስትመጣ፣ እያወቅከው ስትመጣ ይሄ ምን ያደርጋል? አሁን የግድ መሰረታዊ የሆኑ ነገሮች data sharing ይኖራሉ። Based on willingness, not by binding agreement, based on willingness ይሆናል። ትልቁ ነገር ችግሩ ምን መሰለህ? ግብጽ የምትደራደረው ናይልን ነው። ኢትዮጵያ የምትደራደረው ግድቡን ነው። ይሄ መሰረታዊ የሆነ ልዩነት ነው። ምንድነው? ኢትዮጵያ ስትደራደር Grand Renaissance Dam ን ነው as a project። ግብጽ ስትደራደር ግን whole Nile flow ን ነው indirectly ይሄ smart ነኝ በሚል አይነት ነገር የውሃ ሙሉ እና ግድቡን ተመርኩዘው locked ለማድረግ ነው future የሆነ development።
የውሃ ድርሻ ጉዳይ ነው የሚያነሱት አይደለም?
I think ይሄ ማንም ABC of Nile ን ያወቀ እንኳን ኢንጂነር ጌዲዮን የመሰለ ሰው ያለበት ማንም ኢትዮጵያዊ የሚያውቀው ነገር ነው። እና እንደዚህ አይነት ብልጣብልጥነት ነገር አንደኛ ነገር underestimate ከማድረግ የመጣ ነው። ይሄ long standing የሆነ condescending የሆነ ነገር አላቸው። ያ ነገር ግን ተቀይሯል። አሁን ገባ? ኢትዮጵያ እንደዛ የምታያት ሀገር አይደለችም by any means። የእሱም ነገር hangover ላይ ስላሉ ነው እንጂ ከዛ በዘለለ I think ምንም የሚመጣ ነገር ያለ አይመስለኝም።
እሺ አስራት፣ ድርድሩ ፖለቲካዊ፣ ቴክኒካዊና የህግ መልኮች ያሉት ይመስለኛል። ቢያንስ ፖለቲካዊ ፈቃደኝነት አለ በሶስቱም ሀገሮች መካከል ለመደራደር። ቴክኒካዊና ህጋዊ ነገሮች ግን በጣም ውስብስብ ናቸው። እንዴት ነው የምትመለከተው አሁን ያለበትን ደረጃ?
የኢትዮጵያ መብት የሚከበረው ከግብጽ ጋር ምንም ባለመስማማት ነው ወይንም በ CFA ውስጥ ሆኖ በመደራደር ነው የሚል ሀሳቤ። ግብጽ መብትህን ካልወሰደች፣ 70% of surface water ህን ኢትዮጵያ ውስጥ ያለውን በሙሉ ካልወሰደች በስተቀር agreement አይፈጠርም። ያንን ነው ማስበው። በቃ ወይ ግብጽ ጋር ምንም ነገር አትስማማ ወይንም CFA ውስጥ መግባት አለበት። Okay፣ እስከዛሬ የነበረው ወጣ ገባው negotiation እምቢ አይባልም በዓለም አቀፍ ደረጃ፣ ግን አንዳንዴ ደግሞ እምቢ የሚባልበትም አለ። አሁን ለምሳሌ በ2020 ላይ February 2020 ላይ ራሱ በጣም የሆነ ምክንያት ተፈጥሮ እምቢ የሚባልበትም ደረጃም አለ እና መሳሳት ነው። እና አሁን ከዚህ በኋላ ብንደራደር ከተደራደረ ኑና ፈርሙ፣ ስድስት ሀገሮች እንትን ብለው አሁን እንደ ኮሚሽኑን ሊቋቋም ነው፣ ኑና ግቡ፣ ገብታችሁ በ CFA ከአፍሪካ ወንድሞቻችን ጋር ቁጭ ብለን እንደራደር። ሁለተኛ የትራምፕ ይሄ አንዳንዴ አሁን የጀመረ አይደለም፣ ከበፊትም የጀመረ ነው። የአሜሪካ በዚህ ሰዓት ላይ የውጭ ፖሊሲዋ እስራኤል ናት፣ በትራምፕ ምክንያት ማለት ነው። እና እስራኤል whatever propose ያደረገችውን ትራምፕ ያው እሱ ነው reflect እያደረገ እንትን የሚለው። ስለዚህ ሲናገር ከእሱ ድምፅ ውስጥ የማነበው መሰለ ምናልባት የሆነ ሰው ነግሮታል። በ1964 የአሜሪካ መንግስት Bureau of Reclamation አጥንቶታልና border dam በፊቱ አሁን GERD የተባለው አጥንቶታል ማለት select አድርጎታል ቦታውን ነው እንጂ ዲዛይን አድርጎታል አይደለም። እሱን ሰምቷል። ሁለተኛ ላይ ደግሞ በየአመቱ ለኢትዮጵያ እርዳታ ይሰጣል የአሜሪካ መንግስት። ከዛ አሁን ምን ብሎ ያስባል? ማነበው የእሱ mind ማነበው ይሄ ግድብ የኔ ነው፣ የአሜሪካን የሰራችው፣ we paid for it, behalf of ኢትዮጵያ negotiate ማድረግ እችላለሁ። ያ ማለት ግብፅን ሙሉ ለሙሉ የናይልን ሰጥቻት in return ደግሞ የጋዛን relocate ለማድረግ ፈልጎ ነው ይሄ ሁሉ ነገር የሚያስነሳው ማለት ነው። በነገራችን ላይ የቆየ ነው። 2020 ላይ ራሱ ነበር፣ early 2020 ላይ የ deal of century መጥቶ ነበር እና deal of century ላይ አሁን I think ወደ 20 ቢሊዮን አካባቢ ነው offer የተደረገችው፣ 9 ቢሊዮኑ ለሳናይ ፕሮጀክት የሚሆን። ግን በ at the same time ደግሞ ግብጽ የጋዛን ህዝብ ወደ ሳናይ ላይ አስፈሪ ግብጽ consistent ናት በዚህ ጉዳይ ላይ፣ እምቢ ነው። Military ውም strongly ነው oppose የሚያደርገው፣ ህዝቡ እንደዛ ነው። ምናልባት አሁን እሺ ብትል ኖሮ፣ ግብጽ ብትል ኖሮ ወይም interested ብትል ኖሮ በጣም ለኢትዮጵያ እጅግ አስቸጋሪ ነበር የሚሆነው። ቅርብ ጊዜ ነው የትራምፕ adviser ሄዶ ነበረ ካይሮ። ምንድን ነው ያሉት? እንደውም የግብፅን ሙሉ ለሙሉ external debt በሙሉ ለሙሉ cancel እናደርጋለን፣ forgive እናደርጋለን፣ ከ155 ቢሊዮን እስከ 165 ቢሊዮን አካባቢ ማለት ነው። ከዛ በኋላ ደግሞ ከ100 እስከ 150 ቢሊዮን ደግሞ የ US እና የ Gulf ኢንቨስትመንት እናስገባለን። ተጨማሪ ደግሞ ፕሮጀክቶች ሳናይ ላይ ምንም ግብጽ እንዳታወጣ ሎጂስቲክ ምናምን ወደ ስናይ request ሲደረጉ የጋዛን ምንም አታወጣም ግብጽ ማለት ነው። At the same time ደግሞ በ GERD ላይ ያላትን concern ሙሉ ለሙሉ ቃሉ እንደውም quote unquote ስናደርገው decisive intervention እናደርጋለን። ያ ማለት ለእኔ እንደገባኝ የኢትዮጵያን እጅ እንጠመዝዛለን፣ ናይልን እንሰጥሻለን። በነገራችን feeling ኡን አልፎም feeling ኡን ትተውታል። በዚህ ሰዓት ላይ operation management ኡን ሙሉ ለሙሉ የአንቺን concern 100% እንትን እንዲል concern ሽን ሙሉ ለሙሉ እናሟላለን እና ግን እስቲ ፍቀጅልን ነው እያሏት ያሉት ግብፅን። ግብፅ still እምቢ ብለዋል። ምክንያቱም በነገራችን ላይ ለፓለስቲናን ብለው አይደለም፣ ለራሳቸው ብሎ ነው። ጋዛን ምን ብሎ መሰለ እንትን የሚያደርጉት፣ የጋዛን ህዝብ ሀማስ associated population ነው በሙሉ 1-2 ሚሊዮን ህዝብን የሚቆጥሩት፣ በተለይ በግብጽ በሚታየው አካባቢ እንደዛ ብለው ነው። ያ ማለት ደግሞ ሀማስ ደግሞ associated ከምን ጋር ነው? ከ brother ኡ ጋር ነው። ስለዚህ ሙሉ ለሙሉ ወደ ግብጽ ምድር ገቡ ማለት ሀማስ እንደዛ ብለው የሚያስቡት internal uprising ይሆናል። ለመንግስትም በጣም አስቸጋሪ ነው። መንግስትም ይገለበጣል ብለው ነው የሚያስቡት። Military ው በጣም oppose ስለሚያደርግ ምናልባት ሲሲም ራሱ የሆነ የመፈንቅለ መንግስትም ሊያጋጥመው ይችላል። ስለዚህ ያለው አማራጭ ይህን ያህል ገንዘብ የኢኮኖሚ ፓኬጅን ቀርቦለት ይህን ያህልም Renaissance Dam ን ያለው ችግርሽን 100% እንፈታለን ሊያም decisive intervention ተብሎ በትራምፕ adviser ነው እንግዲህ ተብሎ ተሰጥቷቸውም እምቢ ብለዋል። ግን እኔ እንኳን እምቢ አሉ። I mean ኢትዮጵያ እሺ ትላለች እያልኩኝ አይደለም። ለአሜሪካ ስላለች ኢትዮጵያ እሺ ትላለች ማለት ሳይሆን ግን ብዙ ብዙ ጫና ይደርስባት ነበር። ከ 2020 የበለጠ ጫና ይደርስባት ነበር። ምክንያቱም አሁን ተጋላጭ ናት ኢትዮጵያ February 2020 ይልቅ አሁን ተጋላጭ ናት። ለምንድን ነው? ብድር ምናምን ነገር ወስዳለች አሜሪካ ብዙ በዚህ ኢኮኖሚ እንትን አለ እና በሱ ምክንያት more ጫና ይደርስባት ነበረ። ግን አምልጣ I think I think አልቋል። ከዚህ በኋላ ምንም ነገር የሚሆን ነገር የለም።
ግድቡ ይመረቃል፣ ወደ ስራ ይገባል።
ነገር ግን ድርድሩ እንደተገተረ ነው። ግብጾች፣ ሱዳኖች መግለጫ እያወጡ ነው። እንዴት ነው የሚቀጥለው?
እዚህ ጋር አሁን ኢትዮጵያ ነች የምትወስነው። Filling ነበረ፣ እሱ አልቋል አይደለ? አሁን ኦፕሬሽኑ ነው የሚሉት። ግን ይሄ አሁን ኢትዮጵያ already እኮ ፈርማለች። Already እኮ CFA ውስጥ እኮ ነው ያለችው። ያ ማለት እኮ CFA ውስጥ ኮሚሽኑ አሁን September ላይ ነው አይደለ እንትን establish የሚደረገው። ስለዚህ ከዛ ወጥታ እንዴት ነው one to one ከግብፅና ከሱዳን ጋር ልትደራደር የምችለው ባለቀ ጉዳይ ላይ? ስለዚህ no no ማለት አለ፣ በቃ አለቀ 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 ነው። ከመጣችሁ እሺ እንደራደር ካላችሁ ደግሞ CFA ግቡ። ከዛን የራሱ የ East Africa አለ። ከዛ ውስጥ ሶስቱ ሆነው ደግሞ እንደገና በአፍሪካ በ CFA አንድ CFA ደግሞ መደራደር ይችላሉ ማለት ነው። ያ ማለት 1929 1919 የሚባል ነገር ዝም የለም ማለት ነው። ያ ማለት binding agreement የሚሉት ነገር አይኖርም። እንግዲህ እዚህ ጋር ወሳኟ ማነች? ኢትዮጵያ ነች። አሁን ጠንከር ነው በቃ አሁን በኢትዮጵያ አውሬውን ታስሯል። እኔ እንደዛ ነው የማስበው። አውሬው ታስሯል። ከዚህ በኋላ ግፊት ማድረግ ነው፣ መጥተው እንዲፈርሙ ማድረግ፣ የኢትዮጵያ ጫና ማድረግ አለበት። ጫና ማለት ምንድን ነው? ተጨማሪ ግድቦች መስራት፣ irrigation እንሰራለን ማለት የዛኔ 97% ውሃቸው ከውጭ ነው፣ out of border ነው። አማራጭም የላቸውም።
የተመደበልኝ ሰዓት እየተጠናቀቀ ነው። ኢንጂነር ጌዲዮን መስመር ላይ ረዥም ሰዓት እንዳስቆየሁ ታውቃለሁ። ግን የመጨረሻ ሀሳብ፣ ከዚህ በኋላ ከታችኛው ተፋሰስ ሀገራት ጋር የሚኖረው ድርድር በምን መንገድ ነው የሚቀጥለው? በግድቡ የስራ ክንውን ላይ ሊያሳድር የሚችለው ተጽዕኖ ይኖር ይሆን? የመጨረሻ ሀሳብ አጠር አድርገው።
ችግር አሁንም እየፈጠሩ ያሉት በግብጽ በኩል የሚታየውን ነገር እንከታተላለን። የፍትሃዊ አጠቃቀምን ተፈራርመናል። በ Declaration of Principles ተስማምተዋል። አጠቃቀም እሱን እየጣሱ ነው ያለው። አሁን ከ100 በላይ ኪሎ ሜትር ወደ አዲሱ ከተማ ተጨማሪ ከ9 እስከ 10 ቢሊዮን ሜትር ኩብ የናይልን ውሃ የሚወስድ ፕሮጀክት እየሰሩ ነው። ከደንብለው 5 ቢሊዮን ከናይል ላይ ወደ ቶሽካ ይወስዳሉ እና እንዲያውም ሁለቱ ከተስማሙበት በላይ ይሄዳሉ። የበላይ ሀገሮችንም ድርሻ በቃ መጀመሪያ ተጠቅመናል የሚለውን ክርክር ለመግፋት እየሞከሩ ነው። ይሄ ወደ ስምምነት አይወስድም፣ ወደ ግጭት ነው የሚወስደው። እኛ በምንም ጊዜ የፍትሐዊና ምክንያታዊ አጠቃቀም ላይ ተመስርተን ነው። ስለዚህ እንደፈለጋቸው ተጠቅመው ይሄ ድርሻዬ ነው ቢሉ ወደፊትም የሚሆን አይደለም። እንግዲህ ድርድሩም የሚቀጥለው በመሰረቱ በፍትሐዊና ምክንያታዊ አጠቃቀም መርህ ላይ ተመስርቶ ነው። ቅድም እንደተባለውም የእኛ ፍላጎትም በአፍሪካ ህብረት አማካይነት ውይይቱ ሊቀጥል ይችላል እነሱ እስከፈለጉ ድረስ። ነገር ግን መሰረታዊ ለውጦች አሁን አሉ። ሙሊቱ ተጠናቋል፣ ግድቡ ተጠናቋል። ወደ አመታዊ ኦፐሬሽን እየሄድን ነው። በሌላ መንገድ ደግሞ በዚህ በመካከለኛው ምስራቅ ፖለቲካ ውስጥም ይህንን ለማስገባት የሚደረገው ሙከራ ጥሩ።